የአድዋ ድል የኢትዮጵያ ብቻ አይደለም፣ የመላ አፍሪካውያን ነው ያሉት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ፣ ዘንድሮ አድዋ ለኢትዮጵያውያን ህብረት የአፍሪካ የነጻነት ጮራ በሚል መሪ ሀሳብ እናከብረዋለን ብለዋል። በአድዋ ጦርነት ወራሪው የጣሊያን ጦር ሽንፈትን ተከናንቦ የተመለሰበት መሆኑን አውስተው ድሉ የመላ ጥቁር ሕዝቦች የአሸናፊነት ተምሳሌት መሆኑን ገልጸዋል።
የዚህ ዓመተ ምህረት የአድዋ በዓል በማስመልከት መሪ ቃል የተጠቀምነው አድዋ ለኢትዮጵያውያን ህብረት የአፍሪካ የነጻነት ጮራ የሚል ነው። ለኢትዮጵያ ህብረት ያልንበት ምክንያት አድዋ የኢትዮጵያን ህዝቦች አስተባብረዋል፣ በአንድ በኩል አጠናክሯል አንድነታቸውን፣ ህብረት ኃይል መሆኑን፣ አንድነት ኃይል መሆኑን አሳይቷል። ስለዚህ ጠቅመዋል። ለአፍሪካውያን ነጻነት ጮራ የተባለበት ምክንያት ደግሞ ሌሎችም ለአፍሪካውያን በቅኝ አገዛዝ ስር የወደቁ ሌሎች አፍሪካውያን ደግሞ ለእነሱ ተምሳሌት ሆነዋል፣ ተስፋ ሆኖላቸዋል። ለዚህ ነው ለአፍሪካውያን ነጻነት ጮራ ያልነው።
የዘንድሮ የአድዋ ድል በዓል በተለያዩ ዝግጅቶች በደማቅ ሁኔታ ለማክበር ዝግጅት ተደርጓል ብለዋል ሚኒስትሩ። ዕለቱን በፓናል ውይይቶች፣ አውደ ርዕይ በማዘጋጀት፣ ኪነ ጥበባዊ ዝግጅቶችና ሲምፖዚየም ጭምር በማካሄድ ይከናወናል ነው ያሉት። በዓሉ ከየካቲት 15 እስከ የካቲት 23 ቀን 2014 ዓ.ም በሁሉም ክልሎችና ከተማ አስተዳደሮች እንዲሁም በኢትዮጵያ ኤምባሲዎችና ሚስዮኖች ጭምር እንደሚከበር ጠቁመዋል።
የአድዋ 126ኛ ክብረ በዓል የመዛግብት፣ የስዕል እና የቅርሶች አውደ ርዕይ ይታያሉ። ኪነ ጥበባት ዝግጅት አለ። ፓናል ውይይቶች አሉ። በምሁራን፣ በከፍተኛ የመንግስት ባለስልጣናት የሚሳተፉበት ሲምፖዚየም ማለት ነው ይኖራል። በሁሉም የኢትዮጵያ ኤምባሲዎችና ሚስዮኖች ዝግጅት ይኖራል። በዓሉን የፌዴራል፣ የክልልና ሁለቱም ከተማ አስተዳደሮች በመቀናጀት እና በመናበብ ያከናውናሉ።
የአድዋ ድል በዓል ለመጀመሪያ ጊዜ በአፍሪካ ምድር ቅኝ ገዢዎች በጥቁር ሕዝብ ተሸንፈው ኢትዮጵያ ለአፍሪካ ነጻነት አዲስ ምዕራፍ የከፈቱበት ታሪካዊ በዓል ነው።